ክብር ለጌታ ለኢየሱስ ይሁን። ለጌታ አጨብጭቡ እስኪ፣ እንደሚገባ አጨብጭቡ። ይገባል ለኢየሱስ። እንዲህ ነው ያለችው። ከምስክርነቱ በፊት እንኳን አንድ ይዤ የመጣው ነገር አለና ለእግዚአብሔር ሰው ልስጠው ስጦታ አለ እያለች ነው። አጨብጭቡ ለጌታ እንደሚገባ።
አሃ ላላላላ።
አደ አጨብጭቡ ለጌታ እንዴ። አሜን አትልም? በቃ መልካም ሆኗል።
አሜን።
አንተ ዘይት እኮ ነው።
ስለዚህ ከየት እንደመጣሽ፣ እግዚአብሔር ምን እንዳደረገሽ ለዚህ ህዝብ ታወሪያለሽ።
ስሜን ከመናገር በፊት አዲስ ሰው ካላችሁ በኋላ ነግራችኋለሁ። አሁን ተነስታችሁ እግዚአብሔርን አመሰግኑ።
አክብሩ ለእግዚአብሔር ይገባል። ለጌታ ክብር እልልታ ይገባል። ኢየሱስ ጌታ ነው።
ለእኔ የተደረገልኝ ዛሬ አራተኛ ሳምንት ነው መሰለኝ። እዚህ ዘርዘሩ ሲባል መጥቼ 200 ብር ነው 100 ብር ነው ነበረ ያዝኩት። አንቺ ምንድን ነው የምትፈልጊ ስል አንቺ ወይ ትዳር ነው ወይ ቤት ነው የምትፈልጊ ያለ። አይ መጀመሪያ ትዳሬ ይስተካከልና ቤቴ ቀላል ነው አልኩት። ከዚህ ሲሄድ መንገድ ላይ ተገናኘ ከባለቤቴ ጋር።
ዘር ዘርተሽ ስትሄጂ ባለቤትሽ አግኝተሻል?
ሰፈር ላይ። ከዛ መንገድ ላይ ተገናኘንና ልጄ እኔ ያው ራቅ ብዬ ቆሜ ሂጂ አባትሽን ሰላም በያልኩ። አረ ይሄ አባቴ አይደለም አለች። ያ 2 ዓመት ሆኗል ከተለየን። አይ ችግር የለም ጠጋ በይ አልኳትና ሰላም አለች። ከዛ ስልክሽን ስጭኝ ሂጂ ይዘሽ ነው ጠጋ ብዬ እኔም ስልክን ሰጠውና ከወንድሙ ጋር አገናኘንና ሰላም ብለን ሰላም ሰላም ተባባለንና ከዛ ተለየን ከሱ ጋር ማለት በቃ እኔው ሌላ ቀን እመጣለሁ ቻው ብሎ ሄደ። ከዛ ሰኞ ጠዋት 12 ሰዓት ላይ ኧረ እኔ ሰፈር ላይ ደርሻለሁ አለ። እኔ ራሴ faint ነው ነቀልኩ። እውነት ነው እንደ አልኩት። ከዛ እኔ መኝታ ነው ነበር። ከዛ ገና አዲስ ሰው መሰለ ሙሽራ መስሎኝ።
እሺ ቀጥይ ቀጥይ።
ከዛ ከእንቅልፌ ብን ብዬ ተነሳሁና ስልኩን አናገርኩና ከዛ እማ ማን ነው የሚያወራ አለች። አይ ሰው ነው አልኩ። አባቴ ነው እንዳለ አይ አባትሽ ነው አልኩ። ከዛ ብድግ ብላ ተነሳች፣ በሩን ከፈተ፣ ሮጣ በሩ ጋር ቆመችና ጠበቀ። እኔ ደግሞ ያው የምሰራውን ነገር እየሰራ ነበረ። ከዛ ቁርስ ምናምን ሰራና ማጣ ገባ፣ አንኳኩቶ ገባ። እሺ ብዬ እሺ አልኩና ያገባ ሰላም ብለን ቁጭ አለ። ቁርሱን በላን። ከበላን በኋላ ውጪ ወጣ። ከወጣ በኋላ አንቺ ባለቤትሽ ባለፈው ጥሎሽ ሄደ፣ ዛሬ ደግሞ አስገባሽ እንደ ስል ኧረ ያስገባውን አባቱን ጠይቁ ሂዱ አልኩት።
ኧረ አጨብጭቡ ለኢየሱስ። አሜን አትሉም? ቆይ ነው የምልሽ፣ አሁን በቀላል ወደ ቤት መጣ።
በጣም አያልቅም መቼም ቢወራ ራሱ።
እኔ ደስ ያለኝ እሱ ሲመጣ ማለት ነው እንደ አዲስ ሙሽራ ነው እንጂ።
ኧረ በስመ አብ፣ በድንጋጤ እኮ ነው ራሴ።
በድንጋጤ አዲስ ሙሽራ።
በቃ።
አዎ ኢየሱስ ጌታ ነው። እኔ ግን ዘር ለመዝራት ስትመጪ ማለት ነው ምን ትፈልጊያለሽ አልኩሽ። ከዛ ወይ ባለቤትሽ ነው ወይ ቤት ነው ስል መጀመሪያ ባለቤቴ አለሽ። መጣ። ነይ ሰላም በይ። Wow ጌታ ይባረክ። አሁን ግን ዛሬ ማለት ነው በሚቀጥለው ደግሞ ቤትን ውሰጂ። ኧረ በኢየሱስ ስም አሜን በሏ።
አሜን።
በዛን ቀን ትንቢት ተናግረ እንደሸኘው መንገድ ላይ አግኝተሻል። አሁን ደግሞ መንገድ ላይ ቤትን አገኘ።
አሜን።